Brand ኣችን በጊዜ ግቡ የሚል brand ነው ያለን። እኛ በጊዜ ገንብተን እናስረክባለን፣ እናንተ በጊዜ ግቡ።
ሰው ለወዳጅ ዘመዱ በቀላሉ ስጦታ መስጠት እንዲችል በ1% ቅድመ ክፍያ ብቻ በቀላሉ ስጦታ ማበርከት የሚችልበትን መንገድ ነው አሁን ያስተካከልነው።
እንግዲህ እንደምትመለከችው site ኣችን አምስተኛ floor ላይ ደርሷል። በራሳችን አቅም ነው ገንብተን ከአምስተኛ floor ድረስ ራሳችንን የገነባነው።
ከ location ም ስንነሳ ሳር ቤት ቫቲካን ኤምባሲ ነው። ህንፃውን ስንመለከት ደግሞ ወደ 5000 ሄክታር ላይ ያረፈ ነው። Grand mall ይኖረዋል። ባለ አንድ መኝታ ጀምሮ የካሬ አማራጭ ያገኛሉ። Minimum ካሬያችን 106 ካሬ ነው። ባለ ሁለት መኝታ ነው። እንዲሁም ደግሞ ሰፋ ያሉ ካሬዎች ባለ ሶስት መኝታ ለሚፈልጉ ሰዎች ከ150 ካሬ እስከ 183 ካሬ ድረስ የካሬ አማራጭ ያገኛሉ። በብር መጠን እንግዲህ ስናየው ቅድመ ክፍያችን 1% ብቻ ነው። ይህም ማለት minimum ኡ 35 ሺህ ብር ነው የንግድ ሱቅ ማለት ነው። አፓርትመንት ስንመለከተው ደግሞ 100 ሺህ ብር በታች ነው። ቅድመ ክፍያ ከፍለው በቀላሉ ይሄን ከፍለው የቤት ባለቤት መሆን ይችላሉ። በ group መጥተው ለሚገዙ ደንበኞቻችን ከዚህ የተሻለ discount አለን።
ሪል ስቴቶችን የሚገዙ ሰዎች ቅሬታ የሚያቀርቡት ከገዛም በኋላ የዋጋ ጭማሪዎች ይመጣሉ። ጀምቦሮ ሪል ስቴት በዚህ ዙሪያ ምን ይላል?
እኛ ጋር ምንም አይነት ጭማሪ የለም። ዛሬ በተዋወሉበት ነው እስከ 2 ዓመት ጊዜ ከፍለው እስከሚጨርሱ fixed rate ነው ያለን።
የራሳችን sister company ነው የሚገነባልን። ጠጠር፣ ኮንክሪት የሚያመርትልን የራሳችን ድርጅት ነው። ቤታቸውን ከነ ካርታቸውና በሰዓቱ ገንብተን ነው የምናስረክባቸው።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን ጀምቦሮ ሪል ስቴት እያቀረባቸው የሚገኙትን የቤት አማራጮችን ልንጎበኝ በቢሮአቸው ተገኝተናል። እንግዲህ በዓልን ምክንያት በማድረግ የተለያዩ የበዓል offer ኦችንም አቅርቧል። እነዚህም ምን እንደሚመስሉ ወደ ውስጥ ገብተን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም እንደምናለሽ?
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ ጃምቦሮ ሪል ስቴትን ዛሬ ልንጎበኝ ብቅ ብለናል። በቅድሚያ ግን እስቲ ከአንቺ ጋር እንተዋወቅ።
እሺ፣ እኔ ቤተልሔም እባላለሁ። የጀምቦሮ ሪል ስቴት የሽያጭ አማካሪ ነኝ።
ጥሩ። እስቲ ከድርጅታችሁ እንነሳና ምን አይነት ድርጅት ነው፣ ከዚህ በፊት ደግሞ ምን አይነት ስራዎችን የሰራ ነው ከሚለው ከስሙም ጀምረሽ ብታስረጂኝ ደስ ይለኛል።
እሺ፣ በጣም አመሰግናለሁ። ጀምቦሮ እንግዲህ ከስሙ ስንነሳ ጉራጌ ክልል ውስጥ ያለች ውብ ከተማ ማለት ናት። ከቃሉ ስንነሳ ከዚህ በፊት ደግሞ normally ድርጅታችን የተመሰረተ በ2012 ነው። በእነዚህ 5 ዓመታት ውስጥ አምስት አፓርትመንቶችን ገንብቷል። ሶስቱን almost ለነዋሪዎች አስረክቦ ሁለቱ ደግሞ በመጠናቀቅ ደረጃ ላይ ይገኛሉ። ሁለት sister company ዎች አሉት፣ ውድበር እና ውበር ይባላሉ። እነዚህ sister company ዎቹ material የሚያቀርቡለት፣ ጠጠር የሚያመርቱለት፣ ኮንክሪት የሚያመርቱለት ድርጅት ናቸው። ስለዚህ የጀርባ አጥንታችን ናቸው ማለት ነው።
ጥሩ። አሁን ላይ ይዛችሁ የቀረባችሁት የቤት አማራጮች ምን ይመስላሉ?
ይዘን የመጣናቸው የቤት አማራጮች ከ one bedroom ጀምሮ እስከ ባለሶስት መኝታ ጀምሮ የቤት አማራጮችን የያዘ ነው። እንዲሁም ደግሞ ሰፊ የሆነ የንግድ ሱቆችንም ጨምሮ ያቀፈ ነው።
ጥሩ። ያው እንግዲህ የቤት አማራጭ ሰው ሲፈልግ አንድም ከ price አንጻር፣ ሁለትም ደግሞ ከ location አንጻር ይመርጣል እና የእናንተን እንዲመርጥ location ኣችሁ ወይም ደግሞ price ኣችሁ ምን ይመስላል? የተመጣጠነ ነው ወይ?
Location ኣችን ሳር ቤት ቫቲካን ኤምባሲ ነው። አካባቢውም የዲፕሎማቶች መንደር ነው። ለኢንቨስትመንትም ለመኖሪያም ቢመርጡት ነገ ላይ የተሻለ ነገር invest የሚያደርጉበት location ላይ ነው ይዘን የመጣነው። ከ price ም አንጻር ስናየው አሁን ላይ market ያለበትን ሁኔታ check አድርገን ነው price ም ስናወጣ፣ ከዛም አንጻር ነው።
በጣም ጥሩ። እስኪ የካሬ አማራጫቸውን እናንሳ።
የካሬ አማራጫችን ባለ አንድ መኝታ ጀምሮ የካሬ አማራጭ ያገኛሉ። Minimum ካሬያችን 106 ካሬ ነው። ባለ ሁለት መኝታ ነው። እንዲሁም ደግሞ ሰፋ ያሉ ካሬዎች ባለ ሶስት መኝታ ለሚፈልጉ ሰዎች ከ150 ካሬ እስከ 183 ካሬ ድረስ የካሬ አማራጭ ያገኛሉ።
ጥሩ። ለበዓል ምን ታስቧል እናንተ ጋር? ለበዓልም አዲስ ነገር አለ ስለተባልኩ ነው።
ለበዓል አሁን ምንድን ነው ያሰብነው?
ሰው ለወዳጅ ዘመዱ በቀላሉ ስጦታ መስጠት እንዲችል በ1% ቅድመ ክፍያ ብቻ በቀላሉ ስጦታ ማበርከት የሚችልበትን መንገድ ነው አሁን ያስተካከልነው።
አሁን ላይ እያቀረባችሁት ያሉት የቤት አማራጮች ያለቁ ናቸው ወይስ በግንባታ ላይ የሚገኙ ያላለቁ ናቸው?
አሁን ለሽያጭ ያቀረብነው በዋነኝነት ሰፋ ያለ ፕሮጀክት ያለው አሁን ሳር ቤት ያለው site ኣችን ነው። ግንባታ ላይ ያሉ site ኦች ናቸው ያሉት።
ጥሩ። ምን ለየት ያለ ነገር ይዞ መጥቷል? ከዚህ በፊትስ ካለው ልምድ አንጻር ምን አይነት ነገሮችን add አድርጎ ይዞ እየመጣ ነው የሚገኘው?
ካለን ልምድ አንጻር አሁን እንዳልኩሽ ከ location ም ስንነሳ ሳር ቤት ቫቲካን ኤምባሲ ነው። ህንፃውን ስንመለከት ደግሞ ወደ 5000 ሄክታር ላይ ያረፈ ነው። Grand mall ይኖረዋል። እንዲሁም ደግሞ የልጆች መጫወቻ ላይ ከተማ ላይ ከለመድነው ሁለት ሶስት እጥፍ ሰፊ ነው የሚሆነው። በተጨማሪም ጂምናዚየሞችን የያዘ ነው የሚሆነው። ሰው ከሚኖርበት አካባቢ ሳይርቅ እዚሁ በያለበት ሁሉንም ነገር access ማድረግ እንዲችል ሬስቶራንቶችንም እንደዚሁ ያቀፈ ሁሉን ነገር በአንድ ቦታ የሚያገኙበትን እሱን ነው እየገነባን ያለነው።
ጥሩ። ከቦታው አንጻር ሰዎች ወጣ ቢሉ አካባቢው ላይ ምን ማግኘት ይችላሉ? እንደ facility ሊጠቀስ የሚችል ነገር።
ከዚህ ሰዎች ወጣ ቢሉ የተለያዩ ትምህርት ቤቶችን ማግኘት ይችላሉ። እንዲሁም በቅርባችን ሆስፒታሎችም ጭምር አሉ። የትራንስፖርት access ኡም ለአስፋልት ቀረብ ያለ ስለሆነ በቀላሉ access ማድረግ ይችላሉ።
ጥሩ። እስቲ የተወሰኑትን ካሬዎች እናንሳና ቅድመ ክፍያ ምን ያህል እያስከፈላችሁ ነው የምትገኙት? ሙሉ ክፍያ ውስጥ ምን ይመስላል? እንዲሁም ደግሞ አሁን ላይ ደግሞ በዓልን ምክንያት በማድረግ ያመጣችሁትንም offer በዛው በብር መጠን አድርገሽ ብታስረጅኝ።
በብር መጠን እንግዲህ ስናየው እንደነገርኩሽ ቅድመ ክፍያችን 1% ብቻ ነው። ይህም ማለት ለበዓል ያዘጋጀነው ሰዎች በቀላሉ መንገድ minimum ኡ 35 ሺህ ብር ነው የንግድ ሱቅ ማለት ነው። ከዛ ጀምሮ ሰዎች ስጦታ በዚህ መልኩ ማበርከት ይችላሉ። የአፓርትመንት ስንመለከተው ደግሞ ልክ ተመሳሳይ ነው። ከ100 ሺህ ብር በታች ነው ቅድመ ክፍያ ከፍለው ቤትን ለወዳጅ ለዘመዱ ስጦታ ማበርከት የሚፈልጉ ሰዎችም ካሉ እንዲሁም ደግሞ ለራሳቸው መግዛት ለሚፈልጉ ሰዎች ይሄ ጥሩ እድል ይመስለኛል። አሁን ካሬዎቹን ስንመለከት minimum ካሬያችን two bedroom ነው፣ 106 ካሬ ነው። እሱ አሁን ጠቅላላ ክፍያው 12 ሚሊዮን 500 ሺህ ብር ነው የሚመጣው። ስለዚህ የእሱ ቅድመ ክፍያ አሁን ባዘጋጀነው የበዓል discount 1% ኡ 125 ሺህ ብር ነው የሚመጣው የእሱ ማለት ነው፣ የእሱ ቅድመ ክፍያ። ስለዚህ ሰዎች በቀላሉ ይሄን ከፍለው የቤት ባለቤት መሆን ይችላሉ።
ጥሩ። እስከ መቼ የሚቆይ ነው ይህ የ1% ቅድመ ክፍያው?
የ1% ቅድመ ክፍያው እንግዲህ ለበዓል ያወጣነው። ስለዚህ እስከ በዓል መጨረሻ አካባቢ የሚቆይ ይሆናል።
ጥሩ። በምን ያህል የጊዜ interval ውስጥ ነው ቀሪዎቹን ክፍያዎች የሚከፍሉት?
የረጅም ጊዜ አከፋፈል ላይ ያለን አፓርትመንት schedule ኣችን በ2 ዓመት ውስጥ ነው የምናስረክበው። ይሄ ማለት በ24 ወር ውስጥ በ3 ወር interval ውስጥ ነው የሚከፍሉት። ከዛ ውጭ የንግድ ሱቆችን ለሚፈልጉ ሰዎች ከ3.3 ሚሊዮን ጀምሮ ከ ground floor እስከ አራተኛ ድረስ፣ እንዲሁም ሰፋ ያለ ካሬ ለሚፈልጉ ደግሞ merge ማድረግ ስለምንችል ካሬዎቹን ስናስቀምጥ minimum ኣችን ከ17 ካሬ እስከ 28 ካሬ ስለሆነ በዛ መልኩ merge አድርገው መግዛት ይችላሉ።
ጥሩ። እስቲ የንግድ ሱቆችን እናንሳና የእሱ ሙሉ ክፍያ መክፈል ለሚፈልግ ትንሹን ካሬ አንስተሽ ብትገልጭልኝ።
አሁን ትንሹ ካሬያችን 17 ካሬ ነው የንግድ ሱቅ። የእሱን ቅድመ ክፍያ 1% ስናየው 35 ሺህ ብር ነው የሚከፍሉት። በተጨማሪም ደግሞ የንግድ ሱቅ ላይ እንዲሁም አፓርትመንት ላይ በ group መጥተው ለሚገዙ ደንበኞቻችን ከዚህ የተሻለ discount አለን።
ብዙ ጊዜ እንግዲህ ሪል ስቴቶችን የሚገዙ ሰዎች ቅሬታ የሚያቀርቡት ከገዛም በኋላ የዋጋ ጭማሪዎች ይመጣሉ፣ እንዲሁም ደግሞ በተለያዩ ምክንያቶች የዋጋው መዋዠቅ ይታያል እና ጀምቦሮ ሪል ስቴት በዚህ ዙሪያ ምን ይላል?
ከ price ኡ ስንነሳ እኛ ጋር ምንም አይነት ጭማሪ የለም። ዛሬ በተዋወሉበት ነው እስከ 2 ዓመት ጊዜ ከፍለው እስከሚጨርሱ fixed rate ነው ያለን። ምንም አይነት የዶላርም ሆነ price escalation እኛ ጋር የለም። ስለዚህ ደንበኞች ዛሬ በገዙበት በተዋወሉበት ነው ከፍለው የሚጨርሱት ማለት ነው፣ ምንም አይነት ጭማሪ ሳይኖርባቸው።
ጥሩ። Site ኣችሁን ብንመለከተው ደስ ይለኛል። ግንባታው ምን አይነት ደረጃ ላይ እንደደረሰ ብንመለከተው።
ያው ለንግድ ሱቅ almost 50 እና 60 ደረጃ ደርሷል ማለት እንችላለን። ለአፓርትመንት ግን የተወሰነ percent ይቀረዋል።
ጥሩ፣ መመልከት እንችላለን።
Yeah፣ እንችላለን።
እንግዲህ እንደምትመለከችው site ኣችን አምስተኛ floor ላይ ደርሷል። በራሳችን አቅም ነው ገንብተን እስከ አምስተኛ floor ድረስ ራሳችንን የገነባነው። አሁን ነው ለሽያጭ ያወጣነው። አምስተኛ floor ላይ ከደረሰ በኋላ site ኡ በጣም ትልቅ ነው። እንዳየሽው ወደ 5000 ካሬ ላይ ያረፈ ነው። በዛ ላይ mixed ነው። አፓርትመንቶች አሉት፣ የንግድ ሱቆች አሉት። የንግድ ሱቆቹ ለየት የሚያደርጋቸው ground mall ነው የሚሆኑት፣ escalator ይገጠምላቸዋል። ከዛ ውጪ ደግሞ የተለያዩ ጂምናዚየሞች፣ ሬስቶራንቶች እንዲሁም ደግሞ የልጆች መጫወቻን ጭምር ያቀፈ ነው የሚሆነው። በተጨማሪም ደግሞ site ኡ አራት basement ኦች አሉት ከታች። እንደዚህ የመሳሰሉት ነገሮች ያሟላ ነው የሚሆነው። ህንፃው ደግሞ ወደ ላይ ከፍታው G+30 ነው የሚሆነው። ስለዚህ site ኣችንን መተው ይጎብኙት።
ጥሩ። እስቲ ስለምትሰሩበት material እናንሳ። Quality ነቱ፣ ጥራቱ ምን ይመስላል?
ከ quality ስንነሳ ቅድም እንደነገርኩሽ sister company ዎች የራሳችን አለን። የራሳችን sister company ነው የሚገነባልን። ጠጠር፣ ኮንክሪት የሚያመርትልን የራሳችን ድርጅት ነው። ስለዚህ በጥራት ደረጃ ምንም አይነት ጥያቄ አይነሳም።
ጥሩ። እስቲ በምን ያህል ጊዜ ውስጥ ነው የምታስረክቡት የኛውን site ኣችሁ?
የምናስረክበው site ኡን በ2 ዓመት ጊዜ ውስጥ ነው የምናስረክቡት ለአፓርትመንት። እንዲሁም የንግድ ሱቅ ለሚፈልጉ ደንበኞቻችን ደግሞ በ1 ዓመት ከ6 ወር ጊዜ ውስጥ እናጠናቅቃለን።
እንግዲህ ብዙዎች ላይ የ delivery issue ይነሳል እና ጀምቦሮ ሪል ስቴትስ በዚህ ዙሪያ ምን ያህል እየሰራ ነው የሚገኘው?
እንግዲህ ከስሙ ስንነሳ brand ኣችን በጊዜ ግቡ የሚል brand ነው ያለን። ጀምቦሮ brand አድርጎ መጀመሪያ ሲነሳ እኛ በጊዜ ገንብተን እናስረክባለን፣ እናንተ በጊዜ ግቡ። በተጨማሪ ደግሞ እንደምታውቂው የካርታ ጉዳይ በጣም issue ነው። ስለዚህ እነዚህ ሰዎች ነዋሪዎች እዚህኛ ጋር ሲገዙ ነገ ስናስረክባቸው ቤታቸውን ከነ ካርታቸውና በሰዓቱ ገንብተን ነው የምናስረክባቸው። ስለዚህ delivery issue ጀምቦሮ ጋር ብዙም ክፍችን አይሆንም እና ያለፉ site ኦቻችንም የገነባናቸው፣ በአጭር ጊዜ ውስጥ የገነባናቸው site ኦቻችንም እነሱ ምስክር ናቸው።
ጥሩ። እስቲ site ኡን ለተመልካች የት አካባቢ exactly እንደሚገኝ ግልጽ አድርጊልኝ ከእይታውም አንጻር።
ከእይታውም አንጻር site ኡ የሚገኘው አስፋልት ዳር ነው። ቫቲካን ኤምባሲ in front of ነው የሚገኘው። Location ኑም office ኣችንም site ኣችንም እዛው ነው ያለው።
ጥሩ። ምናልባት እስቲ ብዙዎች ጋር የሚነሱ ጉዳዮች አሉ። ያንን ሪል ስቴት በምን እንመነው፣ በምን trust እናድርገው የሚባል አይነት ነገሮች ይነሳሉ። አሁን አሁን ላይ በቤት አልሚዎች ላይ የሚነሳ ጥያቄ ስለሆነ እና ጀምቦሮ ሪል ስቴት አምነውት invest እንዲያደርጉ፣ በእናንተ እንዲተማመኑ ምን ማረጋገጫ አላቸው?
እንግዲህ እንዳልኩሽ ነው፣ ካለን sister company ዎች አንጻር ትልቅ ድርጅት ነው። ትልቅ አቅም ያለው ድርጅት ነው። ከዚህ በፊት የገነባናቸው site ኦች ምስክር ናቸው። በ5 ዓመት ውስጥ ነው አምስት አፓርትመንቶችን የገነባነው። ይሄኛው ደግሞ ስድስተኛ ፕሮጀክታችን ነው። ወደፊት ደግሞ ሰፋ ባሉ ፕሮጀክቶች የምንመጣባቸው ይኖራሉ። ስለዚህ ከዛ አንጻር ጀምቦሮን አምነው invest ሊያደርጉበት ይችላሉ።
ጥሩ። ውጭ ሀገር ያሉ ሰዎች እንዴት ነው invest ማድረግ የሚችሉት? በምን አይነት መልኩ መግዛት ይችላሉ?
ውጭ ሀገር ያሉ ሰዎች ያው ዲያስፖራ account አለን። ስለዚህ በዛ መልኩ መግዛት ይችላሉ። በተጨማሪም ውጭ ሀገር ላላችሁ ከዲያስፖራ account ኣችን በተጨማሪ በ DHL agreement ኣችን በዛ መልክ መላክም እንችላለን።
ጥሩ። እዚሁ ሀገር ውስጥም ሊሆኑ ይችላሉ፣ እንዳልኩሽም ውጭ ላሉ ሰዎች በምን አይነት መልኩ እናንተን አግኝተው ቤቶችን መግዛት ወይም ደግሞ invest ማድረግ ይችላሉ?
እኛን ለማግኘት እንግዲህ ስልካችንን እናስቀምጣለን። ደውለው ቀጠሮ ማስያዝ ይችላሉ። በዛ መልኩ እኛን ማግኘት ይችላሉ።
እስቲ compound ኡ ላይ ምን አይነት facility ዎች ይገኛሉ? እንዲሁም ደግሞ በውጭ ሰው ምን ማግኘት ይችላል?
Compound ውስጥ ተጨማሪ የከርሰ ምድር ውሃ አለን። 24 ሰዓት backup generator ይኖረናል። ያው የመብራትና የውሃ ችግር ያው ብዙም issue ሊሆንም አይገባም። ምክንያቱም እየገነባን ያለነው ትልቅ ፕሮጀክት ነው። ህንጻችን በጣም ትልቅ ህንፃ ነው። ከ location ኣችንም አንጻር በጣም ተፈላጊ ነው። ስለዚህ የመብራትና የውሃ ምንም አይነት ችግር አያጋጥምም። ሰፊ የሆነ ደግሞ basement ነው ያለን። ወደ አራት basement ነው ገንብተን የጨረስነው እና ስለዚህ ከነዚህ facility ዎች አንጻር ለኢንቨስትመንት ተመራጭ ያደርገዋል። ከ location ኑ አንጻር ደግሞ ለታክሲ በጣም ተመራጭ ነው። አስፋልት ዳር የሚባል ደረጃ ነው ያለው። ለመኖሪያነትም ተመራጭ ቦታ የሚባል ነው። ምክንያቱም አካባቢው ላይ ዲፕሎማቶች ናቸው ያሉት፣ ትምህርት ቤቶች አሉት፣ ሆስፒታሎች አሉት እና ተመራጭ ያደርገዋል። እሱም እዚሁ በሚኖሩበት facility ውስጥ ሁሉም ነገር በአቅራቢያ ስለሚገኝ እሱ ተመራጭ ያደርገዋል።
ጥሩ። ሰዎች ከገዙ በኋላ መሸጥ መለወጥ ይችላሉ ወይ?
በሚገባ ይችላሉ።
ጥሩ። በመጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
በመጨረሻ ማለት የምፈልገው ለበዓል ያዘጋጀነው ትልቅ discount ነው። ብዙዎች ለወዳጅ ዘመዶቻቸው ስጦታ ማበርከት ይፈልጋሉ። ለራሳቸው የገንዘብ እጥረት እንደዚህ cash ለመሰብሰብ ጊዜ ሊወስድባቸው ይችላል እና ይሄ ለነሱ ትልቅ እድል ነው። 1% ቅድመ ክፍያ ያደረግነው በዓላችንን እንዲሁም የገናን በዓል ምክንያት በማድረግ ስለሆነ ይሄ እድል እንዳያመልጣችሁ ማለት እፈልጋለሁ። በተጨማሪ መልካም በዓል ይሁንላችሁ።
ጥሩ፣ እሺ፣ ስለሰጠሽኝ ማብራሪያ እጅግ አድርጌ አመሰግናለሁ።
Thank you በጣም።
ክቡራትና ክቡራን ተመልካቾቻችን፣ ጀምቦሮ ሪል ስቴት ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበር። እንግዲህ ባደረስናችሁ መረጃ የተለያዩ የበዓል offer ኦችንም አቅርበዋል። እነዚህን አጋጣሚዎች መጠቀም የምትፈልጉ ተመልካቾቻችን ደግሞ ከስር በምናስቀምጠው ስልክ ቁጥር በመደወል ይህንን ሪል ስቴት ላይ invest ማድረግ እንዲሁም ደግሞ መግዛት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሆንላችሁ።